የኢየሱስ ስም ዛሬ የሰዎችን ታሪክ ለመቀየር በዚህ ሜዳ ላይ ይንቀሳቀሳል። ፊልጵስዩስ ምዕራፍ 2 ላይ ስታየው ደግሞ ስለ ኢየሱስ ክርስቶስ ስም ሲናገር ይህ ስም አለ በሰማይ በምድር ከምድር በታች ስልጣን አለ። ጉልበት ሁሉ ለዚህ ስም ምን ይላል ይላል? ኤልያስም በጉልበቱ ተደፍቶ እንደጸለየ የጸሎቱን መልስ እግዚአብሔር ሰምቶ በከተማይቱ ላይ ዝናብን እንዳዘነበና ምድሪቱን እንዳረሰረሰ፣ አባት ሆይ ለምድራችን እንጸልያለን። አባ ልጆች በጌታ በኢየሱስ ስም በፊት ተንበርክከናል። በአራቱም አቅጣጫ እየፈሰሰ ያለ ደም እየሆነ ያለ ሞት ይከልከል በኢየሱስ ስም። የምሕረት እጅ ጣልቃ ይግባ። የምሕረት እጅ ጣልቃ ይግባ። ምሕረት ይሁን ለምድራችን። በተለያየ አይነት ሃይማኖት ውስጥ ያላችሁ ኢየሱስን ወደ ልባችሁ እንድታስገቡ የምትፈልጉ ልጸልይላችሁ እንፈልጋለሁ። ቶሎ ቶሎ ብላችሁ ወደፊት ኑ፣ አጨብጭቡላቸው። ቶሎ ቶሎ ይምጡ። ከኔ ጋር ይህንን አጭር ጸሎት እንጸልያለን። ጌታ ኢየሱስ ሆይ በሉ፣ አንተን እንደ ግል አዳኜ አርጌ እቀበላለሁ።
ጌታ ኢየሱስ ሆይ አንተን እንደ ግል አዳኜ አድርጌ እቀበላለሁ።
ዓለምን፣ ሰይጣንን፣ ኃጢአትን ሁሉ ክጃለሁ።
ዓለምን፣ ሰይጣንን፣ ኃጢአትን ሁሉ
የሞት መንፈስ ገላቸዋለሁ የሚል ደም እያፈሰሱ የደገሙባቸው ውጣ ውጣ ከውስጣቸው። ሟርት፣ የሞት መንፈስ፣ ድግምት ናውጣ ከውስጣቸው። የትኛውም በሽታ፣ የትኛውም ጨለማ፣ የትኛውም ድግምት፣ የሞት አሰራር፣ የጨለማ መንፈስ አሁን ለቆ እንዲወጣ አዛለሁ። በሚበላ በሚጠጣ ወደ ውስጣቸው የገባ ሞት ሆኖ የገባባቸው፣ ጨለማ ሆኖ የገባባቸው፣ በሰውነታቸው ላይ ተሰርቶ የገባ ውጣ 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 ከውስጣቸው በኢየሱስ።
ለምን መጣ? አቃጠልከን።
ከትምህርት ቤት አባረዋለሁ።
ሂድ እንዳትመለስ በኢየሱስ ስም።
እኔ ደግሞ የምፈልገው እንድዘፍን ነው።
ይህን እግር የፈጠረ ሂድ ከውስጧ በኢየሱስ ስም። ቻው። ሂድ ከውስጡ በኢየሱስ ስም። ሂድ ከውስጧ በኢየሱስ ስም። ከውስጧ በኢየሱስ ስም። መተት እዚህ 100 አለ፣ እዚህ ጋር ደግሞ አንዱ ኢየሱስ አለ። 100ውን ይመታል። ሂድ ከውስጡ በኢየሱስ ስም። የታመማችሁ ጫኑ ጫኑ ቦታ ላይ። እርሱ ደዌያችንን ተቀበለ ተብሎ እንደተጻፈ በኢየሱስ ስም ተፈወሱ። እጢ ያለባችሁ ከሰውነታችሁ ላይ እጢ ይሟሟ። ሰውነቴ ላይ ህመም ነበረ፣ አሁን check ሳደርገው ከሰውነቴ ላይ የለም የምትሉ ሰዎች
ተረከዜን አያስረግጠኝም ነበር፣ ወገቤን ሁላ ይዘኝ ነበር። እዚህ ጋር ሁላ
አሁንስ እስቲ ለኢየሱስ እስቲ ክብር አምጡለት።
አሁን ደህና ነኝ።
Check አድርጊ እስቲ፣ ምንም የለም።
አደረግኩ።
ይህንን ያደረገው ማን ነው?
ኢየሱስ።
እግሬ ሁሉ ተይዟል። እግሬን ማንሳትም አይሆንልኝ።
ነፃ ነህ። እ? የለም።
15 ዓመት ያክል ሆዷ ላይ እጢ ነበረባቸው። አሁን አንተ ቃል በምታወጣበት ጊዜ ያ እጢ ቀልጦ ጠፍቷል።
አመስግኑልኝ። እንደዚህ በቃ እንዲሁ ነው አሁን የተቀመጠ። አሁን
እቺ ሴት ጅማቷን ያማት ነበር። በዚህ ምክንያት ኦፕራሲዮን ሆና ነበር። ድፍን 30 ዓመት ከጫማዋ እንኳን ተርፎ የወጣ ነበር። ይሄ እባጭ መራመድ አትችልም፣ መቆም አትችልም ነበር። አሁን አንተ ቃል በምታወጣበት ሰዓት እባጩ ጠፍቷል፣ ተሰብሯል።
በዚህ አገልግሎት የእግዚአብሔርን ስራ አይቻለሁ። ብዙዎች ነፃ ወጥተዋል።
እዚህ ምድር ላይ በመምጣታችን የብዙዎች መፈታት ሆኗል። ለብዙዎች መዳን ሆኗል። ብዙ ታምራት ተደርገዋል። ከሽባነት ተተርትረዋል። በሽተኞች ድነዋል። ከአጋንንት እስራት ብዙዎች ነፃ ወጥተዋል።
በኮንፈረንሱ ላይ የተደረገው ነገር በጣም አስደናቂና አስገራሚ ነበረ። በታሪክ እስካሁን ድረስ 99 ሰዎች ጌታን ተቀብለዋል። ይህ ደግሞ የመጨረሻው ትልቁ scale ነው። ይህን ያህል ሰው ድኖ አያውቅም።
ከዚህ በላይ ደግሞ በብዙ ጥያቄ ውስጥ በብዙ እስራት ውስጥ ያሉ ሰዎችን ሲፈቱ አይተናል።
የታመሙ በሚታይ በሚዳሰስ በሚጨበጥ ሁኔታ ተፈውሰዋል።
በብዙ ባጋንንት እስራት የነበሩ ሰዎች ተፈተዋል። የሚደንቅ ታላላቅ ታምራቶች ሆነዋል። እግዚአብሔር አብዝቶ ይባርክ።
በዚህ በአስከፊና በአስጨናቂ ጊዜ ላይ እዚህ መጣችሁ የጌታን ወንጌል እግዚአብሔርን መንግስት ለማስፋት እዚህ ድረስ ስለመጣችሁ በእውነት ጌታ ዘመናችሁን ይባርክ።